ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። ወቅታዊ ጉዳዮችን ዘወትር ወደ እናንተ ለማድረስ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉን። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋር ሁሉ ግርጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም አርዕስተ ዜና። ሰሞኑን ወደ ኢትዮጵያ የመጡት የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር የሰሞኑ ጉዟቸው ዓላማ ኢትዮጵያ ውስጥ በየክልሎቹ የሚካሄደውን ግጭት ለማስቆምና በትግራይ ክልል የጠመንጃ ላንቃ መዘጋቱን ለማረጋገጥ የሚደረገው ጥረት አካል መሆኑን ገልጸዋል። የአማራ ባንክ የዳይሬክተሮች ቦርድ ዮሐንስ አያሌውን ዋና ስራ አስፈጻሚ አድርጎ እንደሾመ አስታውቋል። የሚሉት ከሀገር ውስጥ ሲሆኑ ከውጪ ደግሞ የሶማሊያ ውጭ ጉዳይ ሚኒስትር አህመድ ፈቂ ኢትዮጵያ ወደ ሶማሊያ ግዛት ዘልቃ በመግባት ሉዓላዊነቷን ጥሳለች የሚባለውን ውንጀላ ማስተባበላቸውን የሀገሪቱ ዜና ዘግቧል። በሶማሊያ የአሜሪካ አምባሳደር ሪቻርድ ራይሊ ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የባህር በር የመግባቢያ ስምምነት እውቅና አትሰጠውም አሉ። አሜሪካ አፍሪካ በተባበሩት መንግስታት ድርጅት ጸጥታው ምክር ቤት ሁለት ቋሚ መቀመጫዎች እንዲኖራት ድጋፏን እንደምትሰጥ አስታውቃለች። የሚሉት ናቸው። አሁን ወደ ዝርዝሩ እናልፋለን። ሰሞኑን ወደ ኢትዮጵያ የመጡት የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር የሰሞኑ ጉዟቸው ዓላማ ኢትዮጵያ ውስጥ በየክልሎቹ የሚካሄደውን ግጭት ለማስቆም ውይይት ማድረግና በትግራይ ክልል የጠመንጃ ላንቃ መዘጋቱን ለማረጋገጥ የሚደረገው ጥረት አካል መሆኑን ገልጸዋል። ዩናይትድ ስቴትስ የኢትዮጵያን ሉዓላዊነት፣ የግዛት አንድነትና ህብረት ለመደገፍ ቁርጠኛ ነች ያሉት ባለስልጣኑ ይህ ሀገራቸው ከኢትዮጵያ ጋር ያላት አጋርነት አንኳር ጉዳይ ነው ብለዋል። በጉብኝታቸው የኢትዮጵያ ባለስልጣናትን ጨምሮ የትግራይ ጊዜያዊ አስተዳደር መሪዎችና የህወሓት ኃላፊዎች ትግራይ ውስጥ ማግኘታቸውን፣ ሆኖም በቀጠለው ግጭት ምክንያት ወደ አማራና ኦሮሚያ ክልሎች መጓዝ አለመቻላቸውን ተናግረዋል። ከኢትዮጵያ መንግስት እንዲሁም ከትግራይ ክልል ጊዜያዊ አስተዳደር ባለስልጣናትና ከህወሓት መሪዎች ጋር ተገናኝተው መነጋገራቸውን የገለጹት የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር በፕሪቶሪያው የግጭት ማቆም ስምምነት ዙሪያ በተለይ የቀድሞ ተዋጊዎችን ትጥቅ ማስፈታት፣ ወደ ሰላማዊ ኑሮ መመለስና ከህብረተሰቡ ጋር መቀላቀል የሚሉ ጉዳዮች ላይ መምከራቸውንና 2 ዓመት የሞላው ስምምነት አፈጻጸሙ በአፋጣኝ ተግባራዊ መሆን በሚችልበት ጉዳይ ላይ ማተኮራቸውን ገልጸዋል። በፕሪቶሪያው ስምምነት መሰረት ከመከላከያ ሰራዊት ውጭ ያሉ ኃይሎች በተለይ የኤርትራ ሰራዊት ከትግራይ ክልል እንዲወጡ የሚለው ነጥብ አሁንም አሳሳቢ መሆኑን ጉዳዩን ከሚመለከተው የአፍሪካ ህብረት ሰዎች መስማታቸውን ጠቅሰዋል። ሀገራቸው ዩናይትድ ስቴትስ በኢትዮጵያ ላይ ያለው ግጭት እንደሚያሳስባት የገለጹት ሀመር በኢትዮጵያ የዩኤስ ኤምባሲ የክልሉን ጉዳይ በቅርበት ይከታተላል ብሏል። በቀጠለው ግጭት ምክንያት ወደ አማራና ኦሮሚያ ክልሎች ለመጓዝ አለመቻላቸውን፣ ሆኖም ውይይት መደረግ እንዳለበት፣ ይህም ከካሜራ እይታ ውጭ ሊሆን እንደሚገባ በመግለጫቸው ገልጸዋል። ወደ ኢትዮጵያ ባደረኳቸው ጉዞዎች ሁሉ ትኩረቴ አምባሳደር ማሲንጋ በግንቦት 15 ንግግራቸው ላይ እንደገለጹት በመላ ኢትዮጵያ በአማራም ሆነ በኦሮሚያ የሚካሄደውን ጦርነት ለማስቆም ውይይት ማድረግና በእርግጥም እንደ እድል ሆኖ በትግራይ የጠመንጃ ላንቃ መዘጋቱን ለማረጋገጥ የሚደረገው ጥረት ማስቀጠል ነው ብለዋል። በትግራይ ክልል በነበራቸው ጊዜ ከመቀሌ ከተማ ውጪ ያለ የመጠለያ ጣቢያ መጎብኘታቸውን፣ ተፈናቃዮች ያሉበትን አስቸጋሪ ሁኔታ መመልከታቸውንና ሀገራቸው ድጋፍ ማድረግ እንደምትቀጥል፣ ተፈናቃዮችም ወደ ቀያቸው እንዲመለሱ በሁለቱም ወገን ላይ ግፊት ማድረጋቸውን እንደሚቀጥሉም ገልጸዋል። በጦርነቱ ምክንያት የተፈናቀሉ ሁሉ በሰላም ወደ ቤታቸው እንዲመለሱ ለማድረግ በትኩረት ሁሉም የስምምነቱ አካል ሙሉ በሙሉ መተግበራቸውን ለማረጋገጥ በእርግጥ የትጥቅ ማውረድ፣ የማስፈታትና መልሶ የማዋሃድ መርሃ ግብሮችን ማረጋገጥ እና ዋና ዋና ጉዳዮችን በፖለቲካ ውይይት መፍታት የሚለውን ማረጋገጥ ነው ብለዋል። ዩናይትድ ስቴትስ የኢትዮጵያን ሉዓላዊነት፣ የግዛት አንድነትና ህብረቷን ለመደገፍ ቁርጠኛ ነች ያሉት ሀመር ይህ ከኢትዮጵያ ጋር ያለን አጋርነት አንኳር ጉዳይ ነው ብለዋል። እዚህ በመጡት ጊዜ ሁሉ ከጠቅላይ ሚኒስትር አብይ አህመድ ጋር በሀገሪቱ ሰላም ጉዳይ ዙሪያ መነጋገራቸውን ያስታወቁት ማይክ ሀመር የፕሪቶሪያው የግጭት ማቆም ስምምነት በትክክል እንዲተገበር የትግራይ ጊዜያዊ አስተዳደርና የህወሓት ኃላፊዎች ሙሉ ድጋፍ እንዲያደርጉ መጠየቃቸውንና ያንንም እንዳረጋገጡላቸው አስታውቀዋል። የዩናይትድ ስቴትስም ለዚህ ሙሉ ቁርጠኝነት እንዳላት ተናግረዋል። በፕሪቶሪያው ስምምነት መሰረት በኢትዮጵያና በኤርትራ መካከል ጦርነት ሊኖር እንደማይገባና የሁለቱ ሀገራት የግዛት ወሰን መከበር እንዳለበት በውይይታቸው ወቅት ማንሳታቸውንም አመልክተዋል። ሀመር አሜሪካ የሶማሊያን የግዛት አንድነትና ሉዓላዊነት ታከብራለች ብለዋል። ከአሜሪካ አንጻር ኢትዮጵያ በሶማሊያ የአልሸባብን እንቅስቃሴ ለመግታት የምታደርገውን መስዋዕትነት ያስታወሱት ኃላፊው እንዴት ያንን ማስቀጠል አለብን የሚለው ላይ የሚያተኩሩ ስለመሆኑም በመግለጫቸው ገልጸዋል። የአማራ ባንክ የዳይሬክተሮች ቦርድ ዮሐንስ አያሌውን ዋና ስራ አስፈጻሚ አድርጎ እንደሾመ አስታውቋል። ዮሐንስ የአማራ ባንክ ዋና ስራ አስፈጻሚ ሆነው የተሾሙት መንግስታዊ የፖሊሲ ባንክ ከሆነው ከኢትዮጵያ ልማት ባንክ ዋና ዳይሬክተርነታቸው በፍቃዳቸው ከለቀቁ ከጥቂት ቀን በኋላ ነው። ዮሐንስ የኢትዮጵያ ልማት ባንክ ለ4 ዓመታት በዋና ዳይሬክተርነት በነበሩበት ወቅት ባንኩ ገብቶበት የነበረው 57% የሚደርስ የተበላሸ ብድር ወደ 6% ገደማ ማውረዱን በቅርቡ መግለጡ ይታወሳል። የውጭ ዜና። የሶማሊያ ውጭ ጉዳይ ሚኒስትር አህመድ ፈቂ ኢትዮጵያ ወደ ሶማሊያ ግዛት ዘልቃ በመግባት ሉዓላዊነቷን ጥሳለች የሚባለውን ውንጀላ ማስተባበላቸውን የሀገሪቱ ዜና ምንጮች ዘግበዋል። ፈቂ ኢትዮጵያ የሶማሊያን ግዛት ጥሳ ከገባች ግን ሶማሊያ ለመመከት ዝግጁ ናት በማለት እንደተናገሩ ዘገባዎች አመልክተዋል። በተባበሩት መንግስታት ድርጅት ጸጥታው ምክር ቤት የሶማሊያ ቋሚ መልእክተኛ ኢትዮጵያ የሶማሊያን የግዛት አንድነትና ሉዓላዊነት ጥሳለች ብለው በተደጋጋሚ መክሰሳቸው ይታወሳል። በሶማሊያ የአሜሪካ አምባሳደር ሪቻርድ ራይሊ ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የባህር በር የመግባቢያ ስምምነት እውቅና አትሰጠውም በማለት ከቪኦኤ ጋር ባደረጉት ቃለ ምልልስ አስታውቀዋል። በመግባቢያ ስምምነቱ ሳቢያ በኢትዮጵያና ሶማሊያ መካከል የተፈጠረው ውጥረት አሳሳቢ መሆኑን የገለጹት አምባሳደር ራይሊ በቱርክ አስተባባሪነት በሁለቱ ሀገራት መካከል ከሚደረገው ቀጥተኛ ያልሆነ ንግግር ዲፕሎማሲያዊ መፍትሄ ይገኛል ብለው እንደሚጠብቁም ጠቁመዋል። በሁለቱ ሀገራት መካከል ጦርነት ይቅርና ግጭት ማንም ሊቀበለው እንደማይችልም አምባሳደሩ ተናግረዋል። አምባሳደር ራይሊ አሜሪካና ቀሪው ዓለም አቀፉ ህብረተሰብ ለውዝግቡ መፍትሄ ለማስገኘት ጥረት እያደረገ እንደሆነም ገልጸዋል። አሜሪካ አፍሪካ በተባበሩት መንግስታት ድርጅት ጸጥታው ምክር ቤት ሁለት ቋሚ መቀመጫዎች እንዲኖራት ድጋፏን እንደምትሰጥ አስታውቃለች። ሆኖም አሜሪካ አምስቱ የምክር ቤቱ አባላት የያዙት ድምፅን በድምፅ የመሻር መብት አዲስ ቋሚ አባል ለሚሆኑ ሀገሮች ጭምር እንዲሰጥ ሀሳብ እንደሌላት አስታውቃለች። የጸጥታው ምክር ቤትን አባላት ቁጥር መጨመር የሚቻለው የድርጅቱን ቻርተር በማሻሻል ነው ብለዋል። አሜሪካ ያንጸባረቀችው አቋም ከአፍሪካ ጋር ያላትን ግንኙነት ለማሻሻል ያለመ እንደሆነ ተገምቷል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።